አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስፈሪ ነገር፣ ግማሽ አሳ ግማሽ ሰው። የካናዳ ሁለት አሳ አጥማጆችም ከ6 እስከ 7 ጫማ ርዝመት፣ ጥቁር ራስ፣ snow white ሰውነት፣ ሁለት እጆች እንደ ሰው ልጆች የመሰሉ ሲዋኙና ባህር መካከል ባለ ድንጋይ ላይ ተቀምጠው እንዳዩ ምስክርነት ሰጥተዋል። በኢትዮጵያውያን ባሉ ጥንታዊ ጎሳዎችና ነገዶች ጨምሮ በምዕራብ፣ ደቡብና መካከለኛው አፍሪካ ማሚዋታ ስለሚባሉ የውሃ መናፍስት የተለያዩ ታሪኮች አሉ። እነኚህም ከመጀመሪያዎቹ mermaid አንዱ ሆነው ይታዩ ነበር። ይህም ማሚዋታ ትርጉሙ ውሃ እንደ እናት ወይንም ደግሞ የውሃ እናት ማለት ነው። በመሰረቱ መገኛቸው የት ነው? ሰፋ ያሉ የጥናቶች ውጤት የተሰነዱበት መርሃ ግብር ነው። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። Mermaid ነጭ ሰዎች ከመፈጠራቸው በፊት ስለ አፍሪካውያን የመጀመሪያዎቹ የጽሑፍ ዘገባዎች ውስጥ አንዱና ዋነኛው ነው። ስለ እነዚህ ግማሽ ሰው ግማሽ አሳ የሆኑ mermaid ታሪኮች ለሺህ ዓመታት በሰዎች ልጆች ተረትና አፈ ታሪክ መሰል ንግርቶች የተጻፉም ያልተጻፉም መዛግብቶች ሲነገሩ በመላው ዓለም ስለ እነዚህ ገራሚ ፍጥረታት የሚታወቁ የቆዩ ባህሎች አሉ። አብዛኞቻችን ይህንን ታሪክ የምናውቀውም ሆንን ከዚህ ቀደም የሰማን mermaid ሲባል አእምሯችን ላይ የሚመጣው አንዲት ወይንም አንድ ነጭ ግማሽ ሰው ግማሽ አሳ ፍጡር በባህር ላይ ሲዋኝ የሚያሳይ ምስልን ነው። ነገር ግን ይህ ጉዳይ ከምናውቀው ከተነገረን የተለየ ነው። እነዚህ ፍጡራን ዝም ብሎ አዋራ ለማስነሳት አሉ የሉም የሚባሉ ወይንም ጊዜያዊ ንግርቶች አይደሉም። ከሰው ልጅ የጥንት አኗኗር ጋር የተቆራኙ በጥንታዊ ስልጣኔዎች ሜሶፖታሚያ፣ Babylonian፣ Sumerian፣ Greek፣ Egypt፣ Native American tribe ሰውን መሰል የባህር ፍጡራን እየተባሉ በባህሎች ቅርጻ ቅርጾች፣ ስዕሎች፣ በጥንታዊ መጽሐፍት የተጠቀሱ ተረትና ታሪኮች በብዛት ያሏቸው ናቸው እንጂ። ከተማቸው አትላንቲስ የኔፕቱን ከተማ ወይንም የጠፋችው የሰጠመችው ከተማ the Lost City of Atlantis በመባል የምትታወቀው ናት። በአንድ ወቅት ኃያል ግዙፍ በስልጣኔ የረቀቀችና ጫፍ የደረሰች ከተማ ለ merman ወንዱ mermaid ሴቷ መኖሪያቸው ነበረች ይባላል። ፈላስፋው ፕሉቶ በወቅቱ ስለዚች ከተማ Timaeus and Critias በተባሉ ሁለት ስራዎቹ ገልጿል። ፕሉቶ ተአማኒነት ያለው አካል real entity እንደመሆኑ ይህም ከተማዋ እውነት ስለመኖሯ ትንሽ ፍንጭ ይሰጣል። እስካሁን በተደረጉ ጥናቶች፣ አሰሳዎች አንዳንድ ግኝቶች እየተገኙም ስለሆነ ከተማ ወደ ጥልቁ ባህር ከነግሳንግሷ ብትሰጥምም በውስጧ ይኖሩባት የነበሩት እንደ አሳ በባህር የሚዋኙ በየብስም እንደ ባህር አንበሳ የሚቆዩት mermaid ግን አልጠፉም ተብሎም ይታመናል። እውነት አሉ ስንል የእነዚህ ፍጡራን ሕልውና እስካሁን እንቆቅልሽ ሆነው ከሚገኙ ምስጢራት አንዱ ነው። Mermaid ታዩ የተባለው በ1814 እንደ አውሮፓውያን አቆጣጠር West Coast of Scotland ባህር ላይ ነው። ይህም ለምርምር ፈርቀዳጅ ሆኗል። የትንሿ mermaid ታሪክ በ Assyrian ወይንም 1000 BC አፈ ታሪክ ያለ እንዲህ ነው። Goddess አታርጋቲስ ወይንም mother of Assyrian ንግስት ሴሚራሚስ አንድ እረኛ ትወዳለች፣ ሳታስበውም ትገድለዋለች። በድርጊቷም ስላፈረች ወደ ባህር አሳ ሆና ትገባለች። ባህሩ ግን ውበቷን አልወደደላትም። ስለዚህም የ mermaid ወይንም ከላይ ሰው ከወገብ በታች አሳ ቅርጽ በመያዝ ባህር ውስጥ መኖር ጀመረች ይላሉ። ሳይንሱ ምን ይላል ካልን በጠቅላላው biologically ቅርጻቸውን ሊሆን ይችላል በሚል ይስማማል። እውነታው ግን የሰው ልጅ ወደ 90% የባህር ፍጡሮችን አያውቃቸውም ወይንም ገና መርምሮ አልደረሰባቸውም። ከበላዩ ያለውን ውሃ ወይንም space ን እንደመመርመሩ ከስሩ ያለውን ጥልቅ ባህር አላሰሰም። ልክ alien፣ UFO፣ የሌሎች ዓለማት ፍጡራን አሉ የሉም የሚለው አወዛጋቢ እንደሆነ ሁሉ mermaid ይኑሩ አይኑሩ በተቀረውና ተጠንቷል በተባለው 10% ብቻም አፍን ሞልቶ ለመናገር አያስደፍርም። አንዳንድ ባህረኞችና መርከበኞችም እነዚህን ፍጡራን እንዳዩ ገልጸዋል። በአርኪኦሎጂ ቁፋሮችም የእነሱን የመሰለ ከወገብ በታች ያለ የአካል ክፍል ተገኝቷልም ይባላል። የካናዳ ሁለት አሳ አጥማጆችም ከ6 እስከ 7 ጫማ ርዝመት፣ ጥቁር ራስ፣ snow white ሰውነት፣ ሁለት እጆች እንደ ሰው ልጅ የመሰሉ ሲዋኙና ባህር መካከል ባለ ድንጋይ ላይ ተቀምጦ እንዳዩም ምስክርነት ሰጥተዋል። የእስራኤል ከተማ ኪሪያትያም ማንኛውም ስለ mermaid መኖር ተጨባጭ ማረጋገጫ መስጠት የሚችልን ሰው 1 ሚሊዮን ዶላር እሰጣለሁም ብላለች። በርካታ ምርምሮች፣ ጥናቶች፣ ፊልሞችና ዶክመንተሪዎችም በእነዚህ ፍጡራን ዙሪያ ተሰርተዋል። ምስጢራቸውን ግን ባህሩም ዝም እነሱም ሊገናኙን ፈቃደኞች አይደሉም መሰል እንቆቅልሽ ሆነው እስካሁኗ ደቂቃ ድረስ አሉ። የመጀመሪያዎቹ አፍሪካዊ mermaid ኦች በኢትዮጵያም ባሉ ጥንታዊ ጎሳዎችና ነገዶች ጨምሮ በምዕራብ፣ ደቡብና መካከለኛው አፍሪካ ማሚዋታ ስለሚባሉ የውሃ መናፍስት የተለያዩ ታሪኮች አሉ። እነኚህም ከመጀመሪያዎቹ mermaid አንዱ ሆነው ይታዩ ነበር። ይህም ማሚዋታ ትርጉሙ ውሃ እንደ እናት ወይንም የውሃ እናት ማለት ነው። እነዚህ መናፍስት የጥንት ስር ካላቸው ከበርካታ የአፍሪካ ባህሎች የወጡ እንደመሆናቸው የማንነታቸው አንድም ነጠላ ባህሪ የለም። የማሚዋታ ጾታ ፈሳሽ ነው። ይህም ማለት አንዳንድ ጊዜ እንደ ወንድ ወይንም ሴት ልትታይ ትችላለች። እንደ አውሮፓውያን አቆጣጠር በ1600ዎቹ ቅኝ አገዛዝና የባሪያ ንግድ መነሳትን ተከትሎ የማሚዋታ ታሪኮችና እምነቶች በመላው ዓለም ተሰራጭተው ወጋቸውንና ባህላዊ ማንነታቸውን ለማስመለስ ከሚፈልጉ የአፍሪካ ማህበረሰቦች ጋር ጠቃሚ የመንፈሳዊ ግንኙነት ምንጭ ሆነው ቆይተዋል። እንደ ኢሜያ ባሉ የአፍሪካ ባህሎቻችን ውስጥ ብዙ የ mermaid ታሪኮች አሉን። በዚህም የሕያው ውቅያኖስ ዮሩባ ኦሪሻ አምላክ እንደሆነች የሁሉ እናት ተደርጋለች። የምዕራብ አፍሪካ ወንዞችን ጨምሮ የሁሉም ውሃዎች ምንጭ ናት። በተለይም የኦጉን ወንዝ ወይንም River ኦጉን ስሟ የኦሞ ኢጃ ሲሆን ትርጉሙም የልጆቿ ዓሳ የሆኑ እናት ወይንም mother whose children are the fish ማለት ነው። ሁሉም ሕይወት በባህር ውስጥ እንደተጀመረ ይታሰባል። ሁሉም ሕይወት በየማያ የጀመረ ነውም ይላሉ። እሷ እናታዊ በጠንካራ ሁኔታ ጠባቂ ናት። እናም ሁሉንም ልጆቿን በጥልቅ ትንከባከባቸዋለች፣ ታጽናናቸዋለች፣ ከሀዘንም ትሽራቸዋለች ተብሎም ይታመናል። በሴቶች ላይ መካንነትን ማዳን እንደምትችልም ይነገራል። የከብት ቅርፊቶች ሀብቷን ይወክላሉ። በቀላሉ አትቆጣም፣ ነገር ግን ስትናደድ በጣም አጥፊና ጠበኛ ልትሆን ትችላለች። እንደ ባህር በማዕበል ትሆናለች። በተጨማሪም የዶጎን ጎሳ ከ mermaid ጋር የተገናኙ ኖሞስ በሚባሉ የሚጠሩ የአሳ ፍጥረታት ታሪክ ውስጥ የሌሎች አፍሪካ ቅድመ አያቶቻችንን ታሪክ ማየት እንችላለን። የሰማዩ አምላክ አማ እነዚህን ግማሽ አሳ ግማሽ ሰዎች በምድር ላይ የመጀመሪያዎቹ ሕያዋን ፍጥረታት አድርጎ የመፍጠሩ ኃላፊነት አለበት። በዶጎን ባህል ውስጥ የኖሞስ ስዕሎችና ቅርጻ ቅርጾች አሉ። በደቡብ አፍሪካ የኩይሳን ህዝቦች በረሃማ ቦታ ውስጥ ቢኖሩም ስለ mermaid ታሪክ አላቸው። የውሃ መናፍስት ኢትዮጵያን ጨምሮ በአፍሪካ ታሪኮች በዝተው ይገኛሉ። ውሃ መንፈሱን ከገሃዱ ዓለም የሚለየው ቀጭን መጋረጃ ሲሆን ውሃን ማሸነፍ የሚችሉት ጠንካራ ኃይል እንዳላቸው ይታመን ነበር። የግማሽ አሳ ግማሽ ሰዎች ሀሳብ እዚህ አፍሪካ መጀመሩ የሚያስደንቅ አይደለም። ጥቁር mermaids ወይንም eumelanated mermaids ወይንም ደግሞ በሚላኒን የበለጸጉ mermaids ሁልጊዜ በአፍሪካ ታሪክ ውስጥ አውሮፓውያን ማሰብ ከመጀመራቸው እንኳን በፊት ለረጅም ጥንት ጊዜ በአፍሪካ ሲነገሩ ኖረዋል። በእኛ ጥቁሮች ውስጥ የሚገኘው ሜላኒን ቅመም ምንድን ነው የሚለውን እንመልከት አስቀድመን። አንድ ጥቁር በዚሁ ንጥረ ነገር የተነሳ ዋጋው ቢተመን 40 ሚሊዮን ዶላር ይሆናል። የአሜሪካ መንግስት በምስጢር የያዘው የዚህ ንጥረ ነገር ወታደራዊ ጥቅም ምንድን ነው? ሜላኒን ተፈጥሯዊ ንጥረ ነገር ወይንም ቅመም ነው። የእኛ ጥቁሮችን የቆዳ ቀለም የወሰነ፣ የሚገኘውም በጥቁር ሰዎች ሰውነት ቆዳ፣ ሴል፣ ነርቭ፣ አእምሮ፣ ጡንቻ፣ አጥንት መራቢያና በምግብ ዝውውርና ፍጭት ስርዓት ውስጥ ከየትኛውም የሰው ልጅ ዘር በተለየና መጠኑ በዝቶ ይገኛል። ከዚህ በፊት በተመለከትነው ጥናት ስለ genius ኡ ጥቁር ሼህ አንታ ዲዮፕ ስለ ሜላኒን ንጥረ ነገር በሰዎች ውስጥ ያለውን መጠንና ተጽዕኖ ለማወቅ የተሳኩ ሙከራዎችን አድርጓል። ከሞት በኋላ ይህ ንጥረ ነገር እንዳለ እንደሚቆይ ሼህ ዲዮፕ አረጋግጧል። ተቀባይነት ያሳጡትና ድፍረት ተብለው ከተቆጠሩበት ስራዎች ውስጥም የግብፅ ፈርዖኖች ጥቁሮች ናቸው፣ የላይኛውና ታችኛው ናይል ስልጣኔ የተመሰረተውም በጥቁሮችና የአሁኖቹ ሱዳኖች ኢትዮጵያውያንና ሰብ ሰሃራን ነው ብሎ መነሳቱና በዲኤንኤ ምርመራ በመታገዝ የፒራሚድና ጥንታዊ መቃብሮች ላይ የተገኙ mummy ቅሪቶችን የሚላኒን ወይም ሚላኒን አይጠፋም መጠን በማጥናት ሲሆን ይህም ግኝቱ የ carbon dating ጥናትን አንድ ደረጃ ከፍ እንዲል አድርጓል። ሼህ አንታ ዲዮፕ genius ኡ ጥቁር ሰው፣ የክፍለ ዘመናችን ጥቁር multi genius ይሉታል። የዓለም ስልጣኔ መነሻና ተጽዕኖ ፈጣሪዎች የአፍሪካ ጥቁሮች ናቸው ይለናል። ይህንንም እጅግ አስገራሚ በሆኑት ግኝቶቹና መከራከሪያዎቹ ዩኔስኮን እውነት ነው አስብሏል።
እንዴት ካልን የተወለደው December 29 1923 ጥብቅና ባህላዊ የእስልምና እምነት ተከታይ ከሆኑ ቤተሰቦቹ ሴኔጋል ውስጥ ነው። በፊዚክስ፣ በአንትሮፖሎጂ፣ አርኪኦሎጂ፣ በቋንቋ፣ ኢኮኖሚክስ፣ ሶሺዮሎጂ የዶክትሬት ዲግሪዎችን አግኝቷል። Philosophy፣ ሂሳብና ኬሚስትሪም ከትምህርቶቹ አሉበት። የባህላዊውን እስልምና እውቀትም አጥንቷል። የመጀመሪያ ዲግሪውን ሴኔጋል ውስጥ ያገኘ ሲሆን በ23 ዓመቱ የፊዚክስ ትምህርት ለማጥናት ወደ ፈረንሳይ አቅንቷል። በኒውክሊየር ኬሚስትሪም በፈረንሳይ ላብራቶሪ ከፍተኛ ጥናትን አድርጓል። የአንስታይንም relativity theory ወደ ራሱ ቋንቋ በመተርጎም ለሀገሩም ለንባብ አብቅቷል። የመጀመሪያው ጥቁር በ Egyptology ስልጠና የወሰደም ነው። ግኝቶቹ የመጀመሪያውን የሜላኒን ንጥረ ነገር በሰዎች ውስጥ ያለውን መጠንና ተጽዕኖ ለማወቅ የተሳኩ ሙከራዎችን አድርጓል። የሜላኒን ንጥረ ነገር ማለት የሰዎችን የቆዳና የፀጉር ቀለም የሚወስን ሲሆን ሰዎችና እንስሳት ውስጥ ይገኛል። ከሞት በኋላም ይህ ንጥረ ነገር እንዳለ እንደሚቆይ ሼ ዲዮፕ አረጋግጧል። በፓሪስ ቆይታው ተቀባይነት ያሳጡትና ድፍረት ተብሎ ከተቆጠሩበት ስራዎች ውስጥም የግብፅ ፈርዖኖች ጥቁሮች ናቸው፣ የላይኛውና የታችኛው ናይል ስልጣኔ የተመሰረተው በጥቁሮችና የአሁኖቹ ሱዳኖች፣ ኢትዮጵያውያንና ሰብሳሃራን ነው ብሎ መነሳቱና ይህንንም ግኝቱን በ anthropological መሰረቶችና የፊዚክስ፣ ኢጂፕቶሎጂ፣ የቋንቋ፣ ኢኮኖሚክስ፣ ሶሺዮሎጂ እውቀቶቹ ላይ በመመስረትና በማጣመር እንጂ እንዲሁ በመሰለኝ አይደለም። ይህም ግኝቱ በ1955 Nation Negress Its Culture መጽሐፉ ላይ በማሳተም የዓለምን ትኩረትና ቀልብ ስቧል። ውድ የጊዜ ቲዩብ ቤተሰቦች፣ በዲኤንኤ ምርመራ በመታገዝ የፒራሚድና ጥንታዊ መቃብሮች ላይ የተገኙ mummy ቅሪቶች የሜላኒን፣ ከላይ እንዳልነው ሜላኒን አይጠፋም፣ መጠን በማጥናት ሲሆን ይህም ግኝቱ የ carbon dating ጥናትን አንድ ደረጃ ከፍ እንዲል አድርጓል። እነዚህ ከስራዎቹ ጥቂቶቹ ናቸው። በጥቁር ጥንታዊነት ጥናት ላይ ቀልቡ ያረፈው ሼህ አንታ ዲዮፕ የአፍሪካ መሰረታዊ ባህሎችን ከሰብአዊነትና ስልጣኔ ጋር ዝምድናን ማጥናት ልምዱ አደረገ። የአፍሪካ ሴቶች ከጋብቻ በኋላ እንኳን የግለሰባዊነትና የህጋዊነት መብቶቿ ሳይነኩ የቤተሰቦቿን የስም መጠሪያ እንደያዘች ትቀጥላለች። የአውሮፓውያን ግን በተቃራኒው ሴቷ የባሏን ስም የመያዝ ግዴታ አለባት ይለናል። ወገኖች የሚላቸውን ጥቁሮች ከቅኝ ገዢዎች ጥፍር የባህል የሰብአዊነት ወረራ ለማላቀቅ በእውቀት ታትሯል። ያለፈ ታሪክ እንደሌለው የሚያስብና የእውቀት እጥረት ያለበት ሕዝብ ለቅኝ ተገዢነትና ለበታችነት የተመቻቸ ነው ይላል። በስራዎቹም ጊዜ ካዳቸው ነውን ተብሎ የተሸሸጉትን የጥንት ጥቁር ሀያላን እነ ማንሳ ሙሳ፣ ሃኒባል ባርካ፣ ሱኒ አሊ እና የግብፅ ጥቁር ፈርዖኖችን ታሪካቸውን ከመቃብር በላይ አድርጓል። ለዚህም ነው ዘመናዊ አፍሪካውያን በኩራት ጥንት ንጉሥና ንግሥት ሆነን መላውን አውሮፓ ለ700 እና ከዛም በላይ ለሆኑ ዓመታት አስተዳድረናል በኩራትና በትካዜ የሚሉት። 1986 እንደ አውሮፓውያን አቆጣጠር አረፈ። በስሙም ሴኔጋሉ ሼክ አንታ ዲዮፕ ዩኒቨርሲቲ ተቋቁሞለታል። የሜላኒን ቅመም ኬሚካላዊ ፎርሙላው C18H10N2O4 ነው። የአሜሪካ መንግስት የዚህን ቅመም ለየት ያለ ጠቃሚነት ከተረዳም ቆይቷል። ለዛም ነው ለወታደራዊ የጦር ኃይሉ melanin based የተለያዩ አስገራሚ መተግበሪያዎችን ለመፍጠር እየተጠቀመበት ያለው። እንደሚያሞቅ ወይንም የአየር ንብረትን የሚቋቋሙ ወታደራዊ መጓጓዣዎች፣ በሜላኒን የተሰሩ ወታደራዊ አልባሳት፣ radioactive ጨረራን የሚቋቋሙ ቁሳቁስ፣ በሽታን የሚቋቋሙ የሜላኒን ቴክኖሎጂዎች ኃይልን በማሞቅ በኋላም ለጥቅም የሚለቁ የተራቀቁ መሳሪያዎችን ለመፍጠር እየተጠቀሙበት እንዳለም ታውቋል። ሜላኒን በዋጋ ከወርቅ መብለጡ ብቻ ሳይሆን እጅግ በጣም ጠቃሚም ነው። ከጥቁር ሰው የሚገኘው ሜላኒን ከወርቅ ይልቅ 8 እጥፍ በዋጋ ይበልጣል። ከአንድ አማካይ ዕድሜ ላይ ካለ ጥቁር ሰው 40 ሚሊዮን ዶላር የሚገመት ዋጋ ያለው ሜላኒን በሰውነቱ ውስጥ አለ። ጥቁሮች ራሳችሁን አክብሩ። ምንም እንኳን በሰው ዋጋ ባይተመንም እኛ ግን ተፈጥሮ ብዙ ብዙ ለግሳናለች ራሳችንን ካከበርን። ጥያቄው ይህን ቅመም ከየት ያገኙታል ነው። ሜላኒን extracted የሚወጣው ከሰዎችና ከተፈጥሮ ነው። ዊሊያም ጆን ያንግ የተባለ እንግሊዛዊ biochemist በ1921 አውሮፓውያን አቆጣጠር The Extraction of Melanin from the Skin with Dilute Alkali በተባለው ጥናታዊ ጽሑፉ በጥልቅና ደረጃ በደረጃ ሜላኒን እንዴት ከጥቁር ሰው ቆዳ ላይ በአጸያፊ መልኩ ማግኘት እንደሚቻል የተጻፈውን በጥናታዊ ጽሑፍ መመልከት ትችላላችሁ። ሜላኒን ከምግብ ተረፈ ምርት መጠኑ ይነስ እንጂ እንደሚገኝ በ2015 ታውቋል። ይህንንም በአካባቢ ላይ ጉዳት የሌለው organic ባትሪ ቴክኖሎጂን ለማምረት ተጠቅሞበታል።
ጥቁሮች ከዚህ እጢ ጋር ብዙ ቁርኝነት አለን። ይኸውም የሰዎችን ቆዳ የሚወስነው ሜላኒን የተባለው ንጥረ ነገር ለቆዳችን መጥቆር አስተዋጽኦ ያለውና ለጤናማ እንቅልፍ የሚረዳው ሜላቶኒን የተባለው ንጥረ ነገር በጥቁሮች ላይ በብዛት በመገኘቱ ነው። የአፍሪካ ታሪኮቻችን በገፍ ተወስደዋል። ተበርዘው ተደልዘውም ተጣመው ለአውሮፓ ጥቅም ሲባል በመጽሐፍ ተጽፈው በፊልምም ተሰርተዋል። በቅኝ ግዛት ዘመን ጥቁር ሰዎች ከአፍሪካ ምድር እየተጋዙ ባህሎቻቸው፣ ልማዶቻቸው እየተነጠቁ ቢቆዩም እነርሱ ግን ማንነታቸው ያደረጓቸው ታሪኮች ላይ ተጣብቀው የቆዩ ነበር። አውሮፓውያንን ማዕከል ያደረጉ ታሪኮችና ተረት መሰል ንግርታ ታሪኮች ላይ ማተኮር ብዙ ጥፋት አድርጎብናል። ይኸውም በአፍሪካ አህጉር ለሺህ ዓመታት አስደናቂ የሜርሜድ ታሪኮች ሲነገሩ መቆየታቸውን ሙሉ በሙሉ እንዳናውቅም አድርጎናል። ጥቁር mermaid የሕያው ባህላችን አንዱ አካል ናቸው። በአፍሪካ ሰዎች ልብ መካከል በጥንታዊ አፍሪካውያንና የዲያስፖራ ሰዎች mermaid እውን ብቻ አይደሉም፣ ነገር ግን በሕይወታቸው በተስፋቸውና በእምነታቸው ላይ ተጽዕኖ ሊያሳድሩ የሚችሉበት እጅግ ገራሚ ተፈጥሯዊ ስሜት አለ። እነዚህን መሰል ጥንታዊ አፍሪካዊ ንግርቶች ሀሳብ ወደድንም ጠላንም በዘረመላችን ውስጥ በሹክሹክታ ተነግሯል። አሁን እንዲና እንዲያመሰለ አፍሪካ የጥንተ ማንነታችን በየቦታው እየተዘዋወሩ በእኛ ውስጥ ያለውን ሀያል ንቃተ ሕሊና እስኪነቃ እየጠበቁ እየተጠባበቁ ናቸው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ጋዜጠኛ ቱካ ማቴዎስ።